ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ለመላው ነፍጠኞች፣ ለመላው ኢትዮጵያ ሕዝብ ሰላም ብያለሁ ወገኖቼ። ሰላም ናችሁ? እንዴት ናችሁ? አለን አለን። እንግዲህ ትንሽ ስራ አመመኝ ነው። ምን ይደረግ፣ ስራ መቅረት ስለማይቻል ያው ገብተናል ስራ። ሰላም ብያለሁ። እንግዲህ ይህ መናገር የምፈልገው ለአማሮች፣ አማራ አሁንም ንቃ። ብዙ መጮህም አልችልም። አሁንም ንቃ። እነሱ እንደሆነ ተማምለዋል ብዬ ተናግሬያለሁ። ተማምለው ነው የመጡት። ድጋሚ ጭፍጨፋ ሊያደርጉ ድሮ እንዴት ነበረ? Already ጨርሷል ሊያደርጉ በአብይ ትእዛዝ፣ በአብይ ቫምፓየሩ አብይ በእሱ ትእዛዝ በሽመልስ አብዲሳ ተዘጋጅተዋል። አማራ ዝም ስላልክ፣ ዝም ብለህ ስለተቀመጥክ፣ እንዲሁ ስለምታለቅስ ድሮ እዚችም እዛችም እያሉ ገሉ ነበረ በፊት ከ3 ዓመት ከ2 ዓመት በፊት ማለት። አሁን እኮ መግለጫ እየወጣልን ዝም ስላልክ ፈሪ ነው ስለተባለ ገብቷል። እነሱ እንደሚቆጥሩ ነው። እኛ አሁን የምነግርህ እኔ በእነሱ ነው ለአማራ ሕዝብ የምናገር። እንደ ፈሪ አይተውን ስለቆጠሩን በፊት እየደበቁ ነበር የሚገ አሁን የለም። አሁን ይኸውልህ በሐላል መግለጫ እየተጻፈ ነው። ኦነግ መግለጫ እየጻፈ ተዘጋጁ እንጨፈጭፋለን እያለ ቲክቶክ ላይም አድርጌዋለሁ፣ ለጥፌዋለሁ። ኦነግ ያወጣውም ማለት ነው። አማራ መዘጋጀት አለብህ፣ በጣም መዘጋጀት አለብህ። እሱም በል። ሁለተኛ ደግሞ OMN የሚባል media network የሚባል አለ። የአይሲስ ድርጅት የሜንጫው ድርጅት ነው፣ የጀዋር ማለት ነው። ይህ ቲቪ ድርጅትም page ም አላቸው፣ ሁሉ ነገር አላቸው። እነሱ የሚያስተላልፉት የሀሰት information መረጃ ነው። 300 የኦሮሞዎች በአማራ ክልል በኦሮሚያ ልዩ ዞን ተገድሏል ነው የሚሉት የውሸት ታሪክ። ይህንን ድርጅት ይህንን news እንትን እንዴት ነው አማራው ማዘጋት ያቃተው? እንዴት ነው ከሳችሁ? ውጭ ሀገር እኮ የ false news በማቅረብ ማለት ነው አለ እኮ የሚከሰሱበት ቦታ አለ። እንዴት ነው state አሜሪካን ሀገር State Department ወይ ደግሞ የሚካሄድበት ቦታ ማለት ነው base ኡ ያለው አሜሪካን ሀገር ነው። ሄዳችሁ ይህንን OMN የሚባል ኦሮሚያ ሚዲያ ኔትወርክ ነው ምናምን የሚባለው ማለት ነው የአይሲስ ድርጅት ማዘጋት እንዴት አቃታችሁ? መክሰስስ እንዴት አቃታችሁ? የውሸት ዜና እየነዛ 300 ተገድሏል የውሸቱን እያለ ሊገሉ ነው። ነገ ከነገ ወዲያ ይጨፈጭፋሉ። ዝም ብለህ የውሸት ዜና ብቻ ለጥፍላቸው እነሱ ወይ ብለው ብድግ ብለው መጨፍጨፍ። ይህንን እያደረገ ያለው የሜንጫው ድርጅት የአብይ አህመድ በአብይ አህመድ ትእዛዝ ማለት ነው። ተባብረው ነው የሚሰሩት። ኧረ አማራ ንቃ፣ ኧረ አማራ ንቃ፣ ኧረ አማራ ተው ተው። እነሱ ተማምለዋል። ይኸው እዛ ያወደሙትን ወለጋ ላይ እንደዛ የጨፈጨፉትን ደራ ላይ ለመጨፍጨፍ ሁሉ መጥተው ነበር። በቃ በደንብ በደንብ አብይ አህመድ ይኸው ሲመጡ ሊያወድሙ ሲመጡ አምቡላንስ አላቸው የሚከተላቸው፣ ኦራል አለ የሚከተላቸው፣ ውሃ ጭኖ፣ ምግብ ጭኖ፣ ጥይት ጭኖ፣ ምን ጭኖ የሚከተላቸው አለ። በሄዱበት ቦታ ላይ ይህንን የሚመድብላቸው አብይ አህመድ ነው። አብይ ቫምፓየሩ አብይ አህመድ፣ genocider ኡ አብይ አህመድ ነው። ያስለኛል ሁሉ እንትን አይደለም፣ ኮቪድ አይደለም፣ check አድርጌያለሁ። ግን ወይዘሩ ነው እዚህ summer time ነው ይዘንባል። ምን ታደርጉታላችሁ? ወይዘሩም ራሱ ግራ ተጋብቷል። ስለዚህ እነሱ በውሸት በለጠፉ ቁጥር አማራው እየተጨፈጨፈ ነው የሚገደለው። እኔ ቪዲዮ picture ኦች ብዙ የመጡልኝ አሉ፣ አላሳያችሁም። የቀረችኝ ፌስቡክ ነው የሚዘጓት። ገባችሁ? እንዴት አማራውን አድርገው እንዴት እንዳረዷቸው፣ እንዴት እንዳረጓቸው፣ እንዴት አድርገው የአማራውን ስጋ እየዘለዘሉ ማለት ነው እንደ ቋንጣ ነው የሚሰቅሉት፣ ይበሉታል። የሴት ልጅ እንትን ሳይቀር ብልት ሳይቀር እየዘለዘሉ ቋንጣ ነው የሚያደርጉት። እግዚአብሔርን ነው የምላችሁ።
የወንድ ልጅ ብልት ያው እንደተለመደው ነው። ተለምዷቸው ስለሆነ እሱ እየቆረጡ አሉ፣ እየዘለዘሉ አሉ። እዚህ ላይ ብቻ ማሰር ነው የቀራቸው። እንዲህ አይነት አሰቃቂ ከአሰቃቂ አሰቃቂ የባሰ ግድያ ተገለህ ዝም ዝም ነው የምትለው። ዝም ስላልክ ጭራሽ ኦነግ ምንም አያመጡም ብሎ ዝም ስላልክ ማለት ነው። ጥጋብ ስለያዛቸው በደብዳ ተጽፎ ተጽፎ ነገ ከነገ ወዲያ በቲቪ አማራን ነገ እንገላለን ብለው ማስታወቂያ ሁሉ ሳያሰሩ ይቀራሉ ብለህ ነው። በዚህ ከቀጠሉ፣ በዚህ ዝም ብለህ ዝም ብለህ እያለቀስክ ከቀጠልክ፣ ጎጠኛው መንደርተኛው ሰፈሬ ይላል። እኔ ሸዋ፣ እኔ ወለዬ፣ እኔ ጎንደሬ፣ እኔ ጎጃሜ ይላል። ገደል ግቡ እናንተ። የምትገደለው አማራ እያለህ ነው እንጂ ህፃን ልጅ የ2 ወር ህፃን ልጅ ስትገደል፣ የ3 ወር ህፃን ልጅ ሲገደል አማራ ነው አድጎ እኛን ነገ እንደዚህ ያደርገናል ብለው ነው እንጂ የሚገሉት ጎንደሬ ነው፣ ጎጃሜ ነው፣ ወለዬ ሸዋዬ ብለው ነው የሚገሉት አይደለም። እናንተ መንደርን ስጠብቅ ወለጋ ያለው አማራ ተበላ፣ ቤንሻንጉል ያለው አማራ ተበላ። አየህ አየህ፣ መንደርተኛ ጉጠታም መንደርተኛ ሰፈርተኛዎች ናችሁ የምንላችሁ ለዛ ነው። አማራ ብለህ እንደመታገል ስለ ሰፈር ስለ መንደር የኔ አካባቢ እኔ ጎንደሬ ነኝ፣ እኔ ጎጃሜ ነኝ፣ እኔ ወለዬ ነኝ፣ እኔ ሸዋ ነኝ ስትል እዛ ጋ ያለው አማራ እየተበላ ነው። የሚገርም ነገር ከዚህ የሄዱት እኮ ዘመዶች ናቸው። ዘመዶቻችን እኮ ናቸው። ከየቦታው እኮ ነው የሄዱት። አንተ ትንጠባረራለህ፣ ትንጠባረራላችሁ ለሰፈራችሁ ማለት ነው። ግን የማታውቀው ነገር ይህን ዘመድ ነው የሄዱት። ስለዚህ ማለት ነው እስከ መቼ ነው እንደዚህ ሆነ መቀረው? አማራው ህዝብ እስከ መቼ ነው እንደዚህ ሆነ መቀረው? እስከ መቼ? ይቅርታ ለኖይዝ ነው እንግዲህ። እስከ መቼ ነው አማራ እንደዚህ ሆነ መቀረው? ለምንድን ነው የአማራ ህዝብ ትግል ማትታገለው፣ አመፅ ማታደርገው? አመፅ አርግ ስትባል ደንበኛ አመፅ ነው መሆን ያለበት። በፖሊስ ተደብድበ ሳይሆን መግባት ያለበት ደብድበ እነዚያን ፖሊስ እያሯሯክ ደብድበ ነው። ስንት ነገር አለ አይደል? መከላከያ እነሱ ምንም ምህረትም ጉዳይም ስለማይሰጣቸው ጥይት ነው የሚተኩሱት ሰው ላይ። ፕላስቲክ ጥይት እኮ አለ ኢትዮጵያ ውስጥ ግን አይጠቀሙም። ትክክለኛው ጥይት ነው። ታዲያ አንተ ወንድሜ በጠርሙስ ቤንዚን እያረክ ማለት ነው አናት አናቱ ላይ አትለቅበትም? እየነገርኩ ነው። በጥይት እየጠበጠበህ ሰልፍ እንኳን ስትወጣ ሰልፍ እንኳን ወጥተህ ድምፅን አሰምተህ መግባት አልችልም። በጥይት ተደብድበህ ነው የምትገባው አይደል? ምንድን ነው የምትጠብቀው? ትግል አርግ ስትባል ብዙ አይነት እኮ መታገያዎች አሉ። አሁንም ካልታገልክ፣ ስለዚህ ማለት ነው ትግል ነው። አሁንም መታገል ላይ ያለብን ትግል ነው። ፋኖን ማገዝ አለብን። በጣም ማገዝ አለብን። እኛ እየሰራን ነው። ይህ ነው ያን ማለት ማገዝ ግን አለብን። ሁላችሁም ግዴታችሁ ነው አማራዎች። ሁሌም አማራ ግዴታ ነው። አማራም ያልሆንክ ማለት ነው ወደፊት በሰላም እኖራለሁ ካልክ ፋኖን ማገዝ አለብን። በሞጋሳ አልዋጥም ካልክ ወደፊት በሞጋሳ እንዳትዋጥ ከፈለክ በሞጋሳ ተውጠህ በአባገዳ ስርዓት ተይዘህ መከራን እያየ መኖር ካልፈለክ ፋኖን አግዝ። ይህ ቋንቋዬ ብሔሬ ምናምን ቋንቋዬ ባህል የምትለው ሞጋሳ ሲመጣ አባገዳ ሲመጣ it's gonna be gone። ባትወድም ብትወድም በግዴታም በውዴታም ኦሮሞ ትሆናለህ። ያ ነው የአባገዳ ውጤት። ስለዚህ መሆን ካልፈለክ መታገል ነው። መሆን ካልፈለክ መታገል ነው። እነሱ ህዝቡን እያፈናቀሉ አዲስ አበባ ላይ ይኸው ጠዋት ማታ ህዝቡን ያፈናቅሉታል። ይላል ህዝቡ። ትግል ታገል ብትባል መጨረሻ ላይ እዚህ ደረጃ ላይ ደረሰ። አየህ፣ መታገል ነው፣ መታገል ነው። ድንጋይ መወርወሩን ምን ነው? ሰፈር ለሰፈር ሰውን በድንጋይ እየመቱ ማጅራት ለመምታት ሲሆን ነው የሚሰራው። ድንጋዩ ምን ያደርጋል? ያ ሁሉ ኮረት ኢትዮጵያ ውስጥ የድንጋይ ሀገር ነው። ያ ሁሉ ምን ይሰራል? ሌላውስ ምን ይሰራል? ምን ታደርጋላችሁ? ብዙ አይነት እኮ የምትጠቀምበታል።
ይህን ካላረጋችሁ ማለት ነው በጣም የከፋ ነገር ነው የሚመጣው። የባሰ ነገር ምነግራችሁ፣ የባሰ ነገር። ንቀውሃል። አማራ ተንቀናል፣ ተንቃል። ዝም ስላል ፈሪ ነው፣ ማሲንቆ ገዝጋዥ ነው ተብለህ ተደምድሞልሃል። ማሲንቆ ገዝጋዥ አለመሆንን ማሳየት ከፈለክ በተግባር፣ ነፍጠኛ ነኝ ነፍጠኝነትን ማሳየት ከፈለክ በተግባር፣ በተግባር ህዝባዊ አመፅ፣ የሚያንቀጠቅጥ አመፅ። ሱዳን እንኳን ህዝቡ ባያችሁ የሱዳን ህዝብ እንኳን አግዞ ሰንደቃችንን ይዞ እንዴት የኢትዮጵያ መሬት ትወራላችሁ ብሎ የገዛ ህዝባቸው ተቃውሞ ወጥቷል። አንተ በሀገር ላይ ማለት ነው አመፅ አርግ ብትባል ምን አርግ ብትባል ምንም የለም። ትልቁ point ያለው፣ ትልቁ እንትን ያለው አገር ቤት ላይ ነው። ውጭ ሀገር ላይ ቢጮህ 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 ይጮሃል። ተባበሩት መንግስታት ጋር የሄደ ይኸው ተባበሩት መንግስታትን አላስገባ ብሏል፣ አላስገባ ብሏል። Base ኣቸው ያለው ታንዛኒያ መሰለኝ፣ ታንዛኒያ ኡጋንዳ፣ ታንዛኒያ ነው ያለው። ከዛ ሆኖ ነው እንግዲህ investigate የሚያደርጉት ያሉት። አየህ፣ ውስጥ ገብተው በደንብ ሁሉን ነገር እንዳያውቁ ማለት ነው ከልክሏል። አመፅ የሚያዋጣው አመፅ ከውስጥ ስገልፈው፣ ከውስጥ ሆነ እንደ ዳቦ ቤት እሳት ስለበልበው ነው የሚመጣው ለውጡ። ያለበለዚያ አይሆንም፣ ያለበለዚያ አይሆንም ወንድሞች፣ ያለበለዚያ አይሆንም እና ያለበለዚያ አይሆንም። እንደዛ ስለበልበው ህዝባዊ አመፅ የ97ቱን ትዝ ይላችኋል መቼም። የበዛና የነበረ ትውልድ አለው። ምን ሩቅ አይደለም እኮ 10 ዓመት ምናምን ነው። በዛኔ የነበረው አብዛኛው እንደኔ ወጥቷል። ወጥቶ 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 ግማሹ ምን ብሎ የለም። New generation ነው ያለው ይመስለኛል። አይ የኖሩም የሚኖሩም አሉ። ታዲያ ምን ነው እንደዛ ማድረግ አቃታችሁ? ምን ነው ማስተባበሩን አቃታችሁ? አዲስ አበባ ላይ የአዲስ አበባ ወጣቶች ተብዬዎች ከላይ ያላችሁ ሰፈሩን እንትን የምትሉ ምን ነው ማስተባበሩን ተዋችሁት? ምን ነው ማቀናጀቱን የአዲስ አበባ ህዝብ አቀናጅታችሁ ለትግል እንዲታገል ማድረጉን ተዋችሁት? ምን ነው ስፖርት ስፖርቱን አላችሁ፣ ድራፍት ቤት አላችሁ። ነገም እኮ እሱንም ልታጡት እኮ ነው። እሱንም ነገ በቄሮ ሊወረስልን እና በቃ በአውቶቢስ ከሚመጡ እንደነ ዮናታን አይነቱ ማለት ጉግ ማንጉግ ዮናታን አይነቱ ከጋሞ ከምናምን ከምናምን ተሳፍሮ መጥቶ የአዲስ አበባ ህዝብን ያፈናቅላል። የቀበሌ ቤት ነው ይላል። ከጥጋቡ የተነሳ ማለት ነው የህዝብ ንብረት መሆኑን ረስቶ የቀበሌ የመንግስት ቤት ነው ይላል። መንግስት ከየት አምጥቶ ነው የሰራው? ገባችሁ? እንደነዚህ አይነቱ መጥተው ቦታም እኮ አልጠፋም እኮ መስራት። የአዲስ አበባ ህዝብ ግን ተፈናቅሎ መባረር አለበት። Especially አማራው መፈናቀል አለበት። ያውቁታል። ቀበሌ ይኸውልህ ወያኔ አዘጋጅቶላቸው ነው የሄደው። ብሔርን አስቀምጦላቸው እነሱ ደግሞ በዛ መሰረት እያፈናቀሉ እያባረሩ ነው። ክራይ ቤቶች ምናምን ምናምን የሚኖር የነበረ አማራ ሙልጭ ተደርጎ ተባሯል። ጉራጌ ተባሯል። ለባለተረኞቹ የጋሞ ህዝብ ምናምን ተባሯል። ለባለተረኞቹ ለጽንፈኛ ኦሮሞዎቹ ታድሎልሃል ወንድሜ። አዲስ አበባ በህይወታቸው አይተዋት እንኳን እነሱ አያቶቻቸው አያውቁት፣ ግን ለእነሱ ተሰጥቶ እየተሰራ ያለው ይሄ ነው። አንተ አመፅ ማድረግ አቅቶ ማለት ነው ትዝለገለጋለህ። አመፅ ትግል ማድረግ አቅቶ። ስለዚህ ፋኖን ታገል። ይኸው እንደ ደራው ደራ ላይ ሊያቃጥል መጥቶ ተቃጥሎ ነው ሄደው። ሊያቃጥል መጥቶ ተቃጥሎ እንደዚህ ካል አበሳጭቷቸዋል። አሁን ድጋሚ ይመጣሉ። የሚገርም ነገር ከጥጋባቸው የተነሳ እንዴት እንሸነፋለን፣ እንዴት እንመታለን ነው። አማራ ቆሞ ማለት ነው ለእነሱ የሚፈልጉት አማራ ቆሞ እንዲታረድ ገባችሁ? ቆሞ መታረድ ብቻ ነው ያለበት በእነሱ አስተሳሰብ። መከላከል ራሱን ማዳን ምናምን no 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 no፣ ህገ ወጥ ነው። እንደ አይነት እንትን አለ እንዴ ሰምታችሁ ታውቃላችሁ? ስለዚህ አማራ ህዝብ ምንድን ነው የምትጠብቀው? ማንን ነው የምትጠብቀው? ማንን ነው የምትጠብቀው?
መከላከያ ይህንን የኦነግ አቃጣሪ ድርጅት ዘረጦ የዘረጦ ስብስቦች ማለት ነው። አቃጣሪ የሆኑት ማለት ነው። ሌባ አጭበርባሪ ድርጅት ደግሞ ሀገር መከላከያ ማለት ነው። ስታገኘው አናቱን እየበጠረክ ጣለው። የምን አባቱ መከላከያ ልዩ ኃይል ምናምን ምናምን የለም። እያጋደምክ ጣል፣ እዛ እያጋደምክ ይልቁኑ ክላሹን እየተቀበልክ ሂድ። በእሱ አይደለ የተፈጀ ነው። በእሱ አይደለ በሐሰት አይደለ የተወነጀልከው። እየደፋህ ጥቁሩን ክላሽ እንደዚህ እያረክ እንደዚህ እያረክለት ለዛ ለቫምፓየር ማለት ነው ጨጓራው እስከሚላጥ ድረስ እየደፋህ የምን አባቱ ጀነራል ኮሎኔል ምናምን የለ ጥርስ አባቱን እያረገፍክ ነው ይመጣል። ጥርስ አባቱን እያረገፍክ ጭንቅላ ይኸው አሁንም ተመልሼ ማለት ነው እንዘላዘላለሁ ብትሉ ማለት ነው የከፋ ነገር ነው የሚመጣልን። የከፋ ነገር የአማራ ጀነራል ነው ኮሎኔል ነው ምናምን እዚህ ከዘራ ይዞ ከዘራ ይዞ ጭንቅላ አባቱን እያልክ ድፋው። ከዛ ስርዓት ጋር አብሮ ከሆነ ጠላት ነው ለአማራ። አማራ ሆነ ከበደ ሆነ አማራ ሆነ ማን ሆነ ምን ሆነ ጉዳያችን አይደለም። ከዚህ ስርዓት ጋር አብሮ የሚሄድ የአማራ ጠላት ነው። የአማራ ታሪካዊ ጠላት ነው እንቅጭ። ስለዚህ ማለት ነው በሌላ ሀገር መከላከያ ሀገር መከላከያ የለም። ይሄ የአንድ ድርጅት የአንድ ብሔር የሌቦች፣ የዘረኞች፣ የጉጠታሞች፣ የመንደርተኞች ስብስብ ነው። ሀገር መከላከያ የለም። ሱዳኔው ገብቶ እንደፈለገ ያደርግ ወርቅ ያወጣሉ አይደል? የሱርማ ህዝብን ቀጥቅጠው አባረው ሱርማዎች የሚያወጡበት የባህላዊ ወርቅ እንትን እሱን ይዞ ወርቅ እያወጡ ነው ያሉት። ወርቅ እኮ እያወጡ ነው ያሉት ሱዳኖች። ወርቅ ምንድን ነው የሚለው የግራጫው ስብስብ ጭራሽ ምንም ነገር የለም ማለት አገር እያፈረሱ መሆኑን ካልገባህ ምንም ላደርግልህ አልችልም። ገብቷችኋል? አገር እያፈረሱ ባህላል እነሱ የሚፈልጓትን ሶስት አያችን ትዝ ይላችኋል። ቢሮ ውስጥ ያለውን ካርታ ኢትዮጵያን ሶስት ቦታ ቆርጦ እሱን እየሰራልን ያለ በደንብ እየሰራልን ያለ አንተ ደንዝዛል። ስለዚህ ትግል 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 ወሳኝ ነገር አለው። ትግል ወሳኝ ነው። መታገል ብቻ ነው። መታገል ብቻ ነው። ሌላ ነገር የለም። መታገል ብቻ ትግል ነው የሚያዋጣ። ሌላ ምንም የሚያዋጣችሁ ነገር የለም። ይህንን ነው የምናገረው። አማራ ህዝብ ንቃ፣ ትግል ነው። ከፋኖን አግዝ፣ ፋኖን አግዙ። ምንም ከዚህ በኋላ እንደዚህ ነው እንደዛ ነው የለም። በቃ ትግል ነው። ትግል ትግል ወይ እነሱ ወይ እኛ ነው። እነሱ ተማምለዋል። ይኸው ከተወሰኑ ኦሮሞዎች በስተቀር የተወሰኑ ልንገራቸው፣ የተወሰኑ ኦሮሞዎች ናቸው። እዚህም እዛም አሉ ምናምን የሸዋ ኦሮሞዎች ምናምን ትንሽ ምናምን እዚህ፣ ሌላው ያው ነው። ሌላው ተማምሏል፣ ተማምሏል። ጭራሽ እነሱ ያስተባብላሉ። ኦሮሞ እንዳይጠራ ማለት ነው ያስተባብሉላል። መንግስት አያደርገውም፣ ግብጽ ናት፣ ሱዳን ናት፣ ምናምን ናት ምናምን አይደለም። ጽንፈኛ ኦሮሞ ይህን ሁሉ ስራ 4 ኪሎ ያሉት እነሱ ይቆጠር እናንተ ናችሁ። ጽንፈኛው ኦሮሞ ነው ያለው 4 ኪሎ ውስጥ ምን በጽንፍ ያበዱት ማለት ነው። በሰላምማ ኢትዮጵያ ነኝ ያለው ኦሮሞ ምናምን አታየውም። እነዚህ በጽንፍ ያበዱ እነሱ 4 ኪሎንም ምኑንም ምኑንም ይዘውላል። በአንድ ብሔር ማለት ነው ከላይ እስከታች። አይኑን በጨዋታው ግን ፓርላማ ላይ ይዋሻል። ለምን ዝም ስለምትሉት ምንም የምታመጡት ነገር የለም። እየሳቅ ጥርስን 32 ጥርሳችሁ ይርገፍና እየሳቃችሁ እያላገጣችሁ ነው የምትኖሩት። ምንም ሎሌ አቃጣሪ ካድሬ ምናምን ሌባ አጭበርባሪ ይሄ የፓርላማ ዝንጀሮዎች ጋር ተሰብስቦ ጉዳይ አይሰጠውም። ለምን ያውቃቸዋል እንዴት ያሉ ልክስክሶች እንደሆኑ ማለት ነው። ስለዚህ አይኑን በጨዋጡ ያቸው ይህንን እንኳን አይደለም የሚለው የለም። ሲዋሽ እንኳን ሲያጭበረብር እንኳን እና የአማራ ሕዝብ ትግል ብታደርግ ጥሩ ነው። ትልቁ ትግል ነው። ትግል መታገል፣ እውነተኛ ትግል፣ እነዚህን ጽንፈኞች ገርስሰህ የምጥልበት ትግል በጣም የከፋ ነገር ነው። ከዚህ የባሰ ነገር ነው። ደግሞም እየባሰ ሲሄድ መሸነፋቸውን ስለሚያውቁ የሞት ሞታቸውን የከፋ የከፋ ነገር እያደረጉ ነው የሚሄዱ ከአሁኑ ካልተቀጩ። ይህንን ነው የምለው። እና የአማራ ሕዝብ ታገል፣ ሌላውን ወሬውን ተውና ታገል፣ መታገል ነው። ፋኖን ማገዝ፣ አግዙ ፋኖ።
ፋኖን አግዝ ስትባል የላችሁ፣ ወሬ አውሩ ስትባሉ አላችሁ፣ ትመጣላችሁ ተሰልፋችሁ። ፋኖን አግዝ ስትባል ግን ድምፅ ይጠፋል። እያንዳንዱ ትደበቃለህ። ለረዳችሁ እውነቴን ነው፣ ላገዛችሁ እግዚአብሔር ይስጣችሁ። የተወሰኑ ናቸው፣ መከራችንን እያየን ነው። ሌላው ግን ወሬ ወሬ ለመስማት ብቻ ነው፣ ለሌላ ምንም ማለት ወሬ ለማዳመቅ በየሚዲያው እየሄደ ወሬ ለማዳመቅ አዳምቅ። ዘመዶች እዛ ሙልጭ ተደርገው ይታረዱልሃል። አንተ እዚህ ታዳምቃለህ። በኋላ ነው የምትነቀው፣ በኋላ ነው የምትነቀው። ስለዚህ አግዙ። ምንም የሚያስፈራ ነገር የለም። አንዳንዱማ ለፋኖ ስላገዘ እያዛለሁ አገር ቤት ሲሄድ ምናምን የሌለ speculation ባታወሩ ጥሩ። አግዝ። እነዚህ ጽንፈኛ ኦሮሞ ከዚህ ከሲያትል ከምናምን ተሰብስበው ሄደው አይደል እየጨፈረች እያለች ረርሳ የመጣችሁ እናንተ ምን ያስፈራችሁ? ሂድ አልተባልክ፣ ከዚህ ሆነ አግዝ ነው ስም ይውጣ አልተባለ ምን ነው ያስፈራችሁ? ችግሩ ምንድን ነው? አብዛኛው እዚህ ያለው አማራ ወሬ መስማት ነው የሚወደው። ወሬ ተግባር የለም። ስለዚህ ነገሩ እየባሰ ነው የሚመጣው። ካገዝክ አግዝ፣ ካላገዝክ ደግሞ በዘመዶች ታየዋለህ። ያንን ነው የምልህ እና ይሄኔ ያለው አማራ ህዝብ አመፅ አድርግ፣ ታገል። ትግል ነው በቃ ቀጥታ ትግል ነው። ቀጥታ ማንም የመጣ ትግል ነው። መጀመሪያ መታገል ያለብህ ግን ብአዴንን፣ የብአዴን ካድሬ፣ የብአዴን ሚሊሻ፣ ይህንን የብአዴን ካድሬ በየወረዳው በየዞኑ ምናምን ያለው መምታት አለብህ። እሱን ካልታገልክ ታጥቦ ጭቃ ከርሞ ቃሪያ ነው አድሮ ቃሪያ ታጥቦ ጭቃ ምናምን የሚባል ተረት አለ። እንደዛ ነው የምትሆነው። እና ይሄን ያለው አማራ ህዝብ ወቅ በል ራስህ። እውነቴን ነው። መቀበር እንኳን አልቻልክም። ቶ መገደሉ ምናምን መቀበር ያልቻልክበት ሀገር ላይ ነው። መቀበር በገዛ አገር መቀበር አልቻልክም። ለምን? ዝም ስላልክ እኮ ነው። ሌላ ምንም ነገር የለውም። ዝምታ። ህግ አዋቂ ነኝ ምናምን ነኝ ተጋብቼ ተዋልጄ ምናምን እነሱ እሱን አይሰሙም። የእሱ መስሚያ ጆሯቸው ከተደፈነ ቆይቷል። ምንድን እነሱ ነው መሆን ያለብህ። አንተም መስሚያ ጆሮ ተደፍኖ ማለት ነው መታገል ብቻ ነው ያለብህ። ይህንን ነው የምለው። ስላዳመጣችሁኝ አመሰግናለሁ። አማራነት ለምን ቻው።